ሰላም ሰላም ተመልካቾቻችን፣ አድማጮቻችን፣ ኬብሮን ቲዩብን subscribe፣ comment፣ share አድርጓት። አዲስ መረጃ ይዘን መጥተናል። ይህ መረጃ ደግሞ ዘማሪ ሶፊያ ሽባባው አዲስ መዝሙር ነው። አዲስ ምን እንበለው?
መዝሙርማ አንለውም። መዝሙር አይደለም፣ አዲስ ዘፈን ዝግጅት፣ የዘፈን ዝግጅት ነው።
ምንድን ነው የምንለው? ኧረ ይሄ ከባድ ነው። እኔ እንደዛ ለማለት ትንሽ ይከብደኛል። ይሄ ያንቺ ውሳኔ ቢሆንም ማለት ነው። ነገር ግን ከ2 ቀን በኋላ ይህንን ነጠላ ክሊፕ ትለቀዋለች ተብሎ እየተጠበቀ ነው።
እንደኔ መረዳት እንደዛ ነው።
አብረዋት ታዋቂ ዘፋኞች ደግሞ አሉ። ዘሪቱ ከበደ አለች፣ እስራኤል አቤል ኢዚ አለ፣ ኢዚ እንዲሁም ከቤቲጂ እና ከቻቺ ታደሰ ጋር የሰላም ሰው ነኝ የተሰኘ ክሊፕ ያወጣሉ ከ2 ቀን በኋላ። እና ክርስቲያን ቲዩብ እንግዲህ ይህንን post አድርጓል ከ50 ምናምን ደቂቃ በፊት። እሱን አይተን ነው የገባነው። እና ተመልካቾችም እንግዲህ ይህንን ፌስቡክ ላይ ያሉ፣ ማህበራዊ ሚዲያ ላይ ያሉ ሰዎች አስተያየቶቻቸውን ሲሰጡ ነበረ። አብዛኛው ሰው ግን አልደገፈም። ይሄ ዘፈን ነው፣ ምንም ማመቻቸት አያስፈልግም፣ አንስማማም የሚል ሀሳብ ነው ያለው። እና አንቺስ የትኛውን ነው የምትደግፊው? እንደው አንድ comment ኡን ለመጥቀስ ያህል ዘማሪዎቻችን በእንዲህ አይነት ጉዳዮች ላይ ቢሳተፉ ጥቅሙና ጉዳቱ ምንድን ነው የሚል ነው መነሻ ሀሳቡ። መጽሐፍ ቅዱሳዊ አይደለም፣ መጀመሪያ የበረታች እህት አይደለችም የሚለው ወቀሳ ደርሷታል።
ቀድሞውኑም ራሱ።
ቀድሞውኑ ማለት ነው። በሁለተኛ ደረጃ ደግሞ ሁለተኛ ቆሮንቶስ 6:4 ላይ ከሚያምኑ ጋር በማይመች አካሄድ አትጠመዱ ይላል እና ከማያምኑ ሰዎች ጋር አብራ መሆኗ ጥሩ አይደለም ይላል። ነገር ግን ከኢዚ፣ ዘሪቱና ቻቺ በጌታ ናቸው፣ ሁሉም በጌታ ናቸው ማለት ይቻላል ማለት ነው። ከቤቲጂ ውጪ ማለት ነው። እና እንዴት ነው?
እኔ እንግዲህ የምለው ገና የሰላም ሰው ነኝ ከሚለው ከርዕሱ ነው የምጀምረው። የሰላም ሰውነት ስለ ዘመርሽ አይደለም ሰላም ሰውነትሽ የሚታወቀው፣ በጌታ ከሆንሽ ራሱ የሰላም ሰው ነሽ። ስለዚህ እሷ ባለችበት ስፍራ ሆና በዚህ ወቅት ላይ ሊዘመር የሚችል፣ ሊያጽናና የሚችል ነገሮችን መስራት ትችላለች። እግዚአብሔር በሰጣት ጸጋ እዛ ጋር ሄዳ ያንን ማለት ጥቅሱ እንደተጠቀሰው በማይመች አካሄድ የሚመች መልካም የሚመስል ነገር ግን መልካም ያልሆነ ይላል እኮ መጽሐፍ ቅዱስ።
Okay።
በእግዚአብሔር እውቀትና ሀሳብ ላይ ከፍ ያለውን የሰውን ሀሳብ እንቆርጣለን ይላል። ስለዚህ እኔ በግሌ ርዕሱም አልተመቸኝም። ለእሷ ያለንን ነገር፣ ለእሷ ያለንን ክብር፣ መንፈስ ቅዱስ በእሷ ውስጥ እንደሰራው ጸጋ መጠን ከዚህ ይህንን አንጠብቅም። ስፍራም ነው ብዬ ደግሞ አላምንም እኔ ማለት ነው።
ግን ምንድን ነው አሁን እዚህ ጋር እንትን ለማለት እሷ ስለ ሰላም ነው እያወራች ያለችው፣ ስለ ሰላም ነው እየተናገረች ያለችው፣ ስለ ሰላም ነው እኮ፣ ስለ ሰላም፣ ስለ ሀገር ማለት አሁን ላይ ሀገራችን ውስጥ ስለ ሰላም ቢሆን ይሄ ምኞቷ ነው ማለት የትኛውም ሰው ማድረግ ያለበት
ለምን በቃላት ታደረገውም? ለምን ትዘምርለታለች? ስለ ሀገር ሰላም ማን ነው? ታዲያ የምኞት መግለጫ ማስተላለፍ ነዋ እንዴ እንጂ ስለ ሰላም ምኞቷ ሳይሆን ሰላም ሊያመጣ የሚችለውን ኢየሱስን መስበክ፣ ስለ ኢየሱስ መዘመር ነው ሰላም ማለት። እኔ የሚገባኝ ይሄ ነው።
አሁን ለምሳሌ የጠቀሽልኝም ሀሳብ ነበር። ለምሳሌ አሁን አንዱ comment ያደረገው ከማያምኑ ጋር በማይመች አካሄድ አትሂዱ ይላል። እና ምንድነው አሁን ብዙ ስለ ሰላም ሀገራዊ በሆነ ጉዳይ ላይ ለምሳሌ አሁን ሀገራችን በብዙ ሰላም ያጣችበት ሰዓት ነበረ። ምናልባት አሁን ኮሮና ትንሽ አስታግሶታል ብዬ አስባለሁ። እና እሷ በፔጇም ላይ የምትለቃቸው ነገሮች አሉ። ሰላም ከጎረቤቶቻችን ጋር፣ ከጓደኞቻችን ጋር፣ ከማያምኑም ሰዎች ጋር ሰላም መፍጠር አለብን እና ይሄ ልዩነቶችን አጥብቦ ስለ ሰላም መናገሯ፣ ስለ ሰላም ማውራቷ ይህን ያህል ያጣርሰዋል ወይ? ጨውነቷን የሚገልጥ አይመስልሽም? እንደው ስታስቢ።
ጨውነቷን እንደዚህ አይገልጠውም። እናንተ እኛ ጨው ናችሁ የተባልንበት መንገድ ከአሕዛብ ከማያምኑት ጋር በማይመች አካሄድ ሄደን ምንድነው ዱቄት ወደ ወንዝ ሄዳ ተወሰደች እንደተባለው አይነት ነገር የዛሬው አካሄድ ነገን እንደማናገኛት ሁሉ የሚያሳይ አይነት ነገር ነው የሚሆነው ማለት ነው።
ተጽዕኖ መፍጠር አትችልም ወይ እዛ ውስጥ ሆና በዚህ በሰላም ጉዳይ ለምሳሌ አሁን more ስለ
ስለዚህ ተጽዕኖ የእሷን ተጽዕኖ የምናየው እሷ ስለ ሰላም ዘፍና ሳይሆን እነዛ በጌታ ያልሆኑ ሰዎች መምጣት ሲችሉ ነው እኔ ተጽዕኖ ፈጠረች ብዬ የምለው።
Okay።
Okay፣ ተጽዕኖ በእርግጥም ፈጥራለች፣ እነዚህ ሰዎች መጥተዋል ነው እንጂ እሷን ወስዷታል ነው፣ ተጽዕኖ ተፈጥሮባታል በሚለው ቀይሪልኝ።
ይሄ ከባድ ነው ማለት ምን ይሰማሻል? እንደው ምን
በግሏ እንግዲህ እኛ ክርስቲያን ነኝ ስትይ የምትወኪው ክርስቲያኑን ህብረተሰብ ነው፣ የምትወኪው ጌታን ነው። መንፈሱን የተቀበለን ሰው ሁሉ ትወኪዋለሽ። ምናልባት የማይታወቅ ሰው ቢሆን ምንም አይደለም፣ ማንም ስለማያውቀው ማለት ነው ክርስቲያን መሆኑ ራሱ።
Public figure መሆኗ በራሱ።
አዎ፣ እሷ አንድ እሱ የምትወክለው ህዝብ አለ። በዛ ላይ ደግሞ እነዛ ግሩም በቃ ሰው ከሀዘን የተጽናናበት በጣም ሁላችን የተባረክንበትን መዝሙር ሰምተን ይሄንን እንዴት ብለሽ ትጠብቂያለሽ? ስለዚህ የምታስወቅሰው አለ ከጌታ ጀምሮ ማለት ነው። ከጌታ ጀምሮ ምን እነሱ እና ምን ታቶ ነው በቤቱ፣ ምንስ ቢባልለት ስለሱ እና ምን ታቶ ይኬዳል።
ስለዚህ ምናልባት እሷ በዚህ በሰላም ዙሪያ ላይ በምታወጣው ክሊፕ ላይ ኢየሱስን ብታጎላ፣ ስለ ክርስቶስ ብትናገር፣ ሰላም ኢየሱስ ነው የሚለውን ብታቀነቅን ምናልባት የተሻለ ነው።
አዎ፣ ስለ ኢየሱስ፣ ስለ ኢየሱስ ስለሚያመጣው ሰላም፣ በኢየሱስን ከመቀበል ውስጥ ያለ ሰላም እሷ ያገኘችው በእርግጥ እንዲህ እንዲህ ነው ወይ? አይደለም እኮ፣ ተቀብላው ነው ሰላም የሆነላት አይደል? ስለዚህ ለሌላውም ዓለም፣ ለሌላውም ለጓደኞቿም ቢሆን አብረዋት ላሉት ይሄንን ነው እንጂ መንገር ያለባት። የሰላም ሰው ነኝ ብላ ስለፎከረች የሰላም ሰውነቷ አይታወቅም። በእርግጥ የሰላም ሰውነቷ በውስጧ ያለው ሰላም የሆነው ኢየሱስ በእርግጥ ከእሷ ጋር መኖሩን የምናየው ተጽዕኖ ስትፈጥር ነው፣ እነዛ ማምጣት ስትችል ነው እንጂ ይሄ ምንም ምስክር ማለት ዳዴ እያለች አንድ እግሯን ቀስ ብላ እያስገባች ከዛ ሁለት እግሯን እያለች ነገ ላናገኛት ነው። ይሄንን የሚያሳስብና የሚያስፈራም ነገር ነው እና በጣም እንግዲህ ለእኔ በጣም ከብዶኛል።
ያው ሶፊን ብዙ ሰዎች ያደንቋታል። እኔም ከሚያደንቋት ሰዎች መካከል አንዷ ነኝ።
አደንቃታለሁ። ግን በትላንትና ሳይሆን ሁሌም በዛ ነው መኖር ያለብን። ሁልጊዜም በትላንትናው ታሪክ ነበረ እያልን መኖር ሳይሆን ነው እያልን፣ አለን እያልን ነው መቀጠል።
በነገራችን ላይ ብዙ ወጣቶችን በዚህ ነገር እየተወረሱ ያሉ ይመስለኛል። ማለት መዝሙር እየዘመሩ ዘፈን መዝፈን እችላለሁ፣ ሁለቱም balance አድርጌ መሄድ እችላለሁ የሚለው አመለካከት በራሱ በደንብ ቤተ ክርስቲያን መስራት አለባት ብዬ አስባለሁኝ። ትንሽ አወዛጋቢም አከራካሪም ነው። አንድ comment ያደረገ ሰው እንደውም እንዝፈን ወይስ እንዘምር የሚለውን የዘላለምን መጽሐፍ ሲጋብዝ ነበረ። እንግዲህ ዘላለም ብዙ ሀሳብ ሲያነሳ
የተወሰነ ተረድቼዋለሁ። ባለፈው በበረከት ላይም ትንሽ ፌስቡክ ላይ ራሱ ንግግር ነበረ በዚህ ጉዳይ ላይ እና ለዘማሪዎች በአጠቃላይ ዝማሬ ላይ ላላቸው ሀሳብ ሁሉ የዘላለም መንግስቱን እንዘምር ወይም እንዝፈን የሚለውን መጽሐፍ ማንበብ ቢችሉ መልስ ነው። እራሷ ለሶፊ ራሱ ጋብዛታለሁ።
ግን ሀገራዊ ጉዳይ ላይ አይሳተፉ ሰማያዊውን ነው ማቀንቀን ያለባቸው።
ሀገራዊ የሚባል ነገር የለም። ከሱ እሱ ስለ እሱ ብቻ ከምናቀነቅንለት ውጪ ከሆነ ዘፈን ነው የሚሆነው።
የሚከተሏቸውም ሰዎች ስላሉ አይደለ? የሚከተሏቸውም ሰዎች ስላሉ
እና የሆነ ሙዚቃውና ሂደቱ ውጣ ውረዱ የሙዚቃው ምናምን ስለ ሳበን ወይንም ደግሞ አንድ መንፈሳዊ አንድ በቃ ይቅርታ ማለት ሶፊያን ትላንት በዝማሬ ስላወቅናት ዛሬ ስለ ሀገር ስትዘፍንልን መዝሙር እንዲመስለን ካላረገች በስተቀር፣ ስለምናውቃት በዝማሬ እንዲመስለን ካላደረገች በስተቀር ዝማሬ አይሆንም። ሁለተኛ ሶፊያ background ዷ ከዘፈን ነው የመጣችበት። ላይ ስባት የሚችልበት አጋጣሚ የለም። ይሄ ነገር ላይ ወስዳት የሚችልበት አጋጣሚ የለም። ቀስ እያልሽ ነው እንትን የምትዩ እና አንቺ ማን እንደሆንሽ እንድነግርሽ ባልንጀራ ነገር አንዳንድ ጊዜ ትወሰጃለሽ ሳታስቢ፣ መልካም እየመሰለሽ ራስሽን ሆነሽ ትገኛለሽ እና ቢታሰብበት፣ ሌሎቹ ደግሞ ገና ከስር ሆነው የማያውቁት ሰዎች ራሱ እሷን እንደገና እንደ ሞዴል አድርገው ነገ ደግሞ በሌላ ዘፈን ላይ team ፈጥረው ምናምን ሊሰሩ ላይ ይነሳሉ እና ለሚከተላት generation ራሱ ማሰብ መቻል አለባት።
እንግዳይን በጣም ነው የማመሰግንሽ። በጣም የሚገርም ሀሳብ ነው ያነሳነው። እንግዲህ comment ላይም ሰዎች ብዙ ሀሳብ ሰጥተዋል። ተገቢ አይደለም፣ በዝማሬው ብትቀጥልና እዛ ላይ ተጽዕኖ ብትፈጥርልን መልካም ነው የሚል ሀሳብ አንስተዋል። እንግዲህ ምናልባት ሶፊያ ፈቃደኛ ከሆነችና ካገኘናት ኬብሮን ቲዩብ በስልክ ያወራታል። ምናልባት ሶፊ ፈቃደኛ ከሆነች እንግዲህ ለማግኘት ጥረት እናደርጋለን። ምንድን ነው እሷ ያነሳሳት የሚለውን ጥያቄ እንጠይቃለን። ከዛ በተጨማሪ ደግሞ የተለያዩ ዘማሪዎች ምን አይነት ሀሳብ ይሰጣሉ፣ ምን ይላሉ የሚለውንም ምናልባት ይህንን ማድረግ እንችላለን ብዬ አስባለሁኝ። የተለያዩ ዘማሪዎችን እንጠይቃለን። የእነሱን ሀሳብ ደግሞ ይዘንላችሁ እንመጣለን። ከእናንተ የሚጠበቀው ግን
Subscribe፣ share በማድረግ ነው።
እናመሰግናለን። እንግዲህ በጣም ነው የማመሰግንሽ።
ምንም አይደለም።
እግዚአብሔር ይስጥልን። ይልመድብሽ እንግዲህ።
እሺ፣ thank you በጣም።
እሺ፣ እናመሰግናለን።